ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? ረመዳን እንዴት ይዟችኋል? መልካም ነገራቶችን እያበዛችሁ እየተገበራችሁ እንደሆነ ተስፋ አደርጋለሁ። በአላህ ጣዓ ውስጥ በአላህ ዒባዳ ውስጥ እንደሆናችሁም ተስፋ አደርጋለሁ። ኢንሻአላህ አላህ ሁላችንም ይቀበለን። የምንሰራውን ዒባዳ አላህ Subhanahu Wa Ta'ala በሚዛናችን ላይ በመልካም ስራችን ላይ በመልካም ስራ መዝገባችን ላይ አላህ ያስፈርልን። አላህ ይቀበለን፣ አላህ ይቀበላችሁ። ባለፉት ፕሮግራሞች የረመዳንን ፈዳኢል የረመዳንን ደረጃዎች ስናይ ነበር፣ ስንነጋገር ነበር። ብዙ ነገራቶችን እንደተጠቀማችሁም ተስፋ አደርጋለሁ። ብዙ ነገራቶችንም ደግሞ በሐያታችሁ በህይወታችሁ እንደቀየራችሁም ተስፋ አደርጋለሁ። ብዙ ፕሮግራሞችም እንዳወጣችሁ ተስፋ አደርጋለሁ ኢንሻአላሁ ተዓላ። ለምን ከዚህ የሚነገረው ነገር እንዲተገበር ነው፣ እንዲሰራ ነው። ተሰምቶ ዝም ብሎ እንድንቀመጥ ሳይሆን አላህ ያስቻለን ያክል አላህን የምናስደስትበትን ነገራቶችን እንድንተገብርና እንድንሰራ ነው። አላህ ሁሉን ነገር ያግራልን። የጀነትን መንገድም አላህ Subhanahu Wa Ta'ala ገርና ቀላል ያደርግልን ኢንሻአላህ። ዛሬ ደግሞ የምንመለከተው በዚሁ በረመዳን ረመዳንን በተመለከተ ሆኖ አንዳንድ የምናነሳቸው ነጥቦች አሉ። ይህ ረመዳን ከዒባዳዎች ሁሉ ልዩ ዒባዳ ነው። ጾም ከዒባዳዎች ልዩ የሆነ ዒባዳ ነው። ልዩ የሚያደርገው ነገርም አለው ደግሞ። ይህ የጾም የሚባለው ዒባዳ ንጹህ የሆነ ኢኽላስ የሚታይበት ዒባዳ ነው። ንጹህ የሆነ ዒባዳ፣ ንጹህ የሆነ ኢኽላስ የምናገኝበት እንዴት በሉ። አንድ ሰው ጾመኛ ይሁን ጾመኛ አይሁን ማንም ያውቅበት የለም አላህና እሱ እንጂ፣ ወይም ካልተናገረ በስተቀር እኔ ጾመኛ ነኝ ብሎ ማለት ነው። ረመዳን እየጾምክ ነው ብሎ ከሰው ገለል ብሎ መብላት ይችላል እኮ፣ ከሰው ገለል ብሎ መጠጣት ይችላል እኮ። ነገር ግን አላህ እያየኝ ነው፣ አላህ እየተመለከተኝ ነው ብሎ እኮ ነው የሰው ልጅ የሚቆጠበው አይደለም እንዴ? ይህ ተረ ንጹህ የሆነ ኢኽላስን ያመላክታል እኮ። ለዚህ ነው አላህ Subhanahu Wa Ta'ala فإنه لي وأنا أجزي به ያለው። ጾም ብሎ ማለት ለኔ ነው፣ እኔ ነኝ ጀዛውን ምንዳውን የምከፍለው ይላል አላህ። ንጹህ የሆነች አስኳል የሆነች ኢኽላስ የምንመለከትበት ዒባዳ ነው ጾም ብሎ ማለት። ስለዚህ ይህ ንጹህ የሆነ ኢኽላስ ያለበት ዒባዳ ደግሞ ልዩ የሆነ ዒባዳ ነው። አላህ የሚደሰትበት ዒባዳ ነው። የአላህን ውዴታ የምናገኝበት ዒባዳ ነው ማለት ነው። ስለዚህ ይህ ረመዳን ኢኽላስ ያለው ዒባዳ ከሆነ ኢኽላስ ያለበት ዒባዳ ደግሞ ነቲጃ አለው፣ ውጤት አለው ማለት ነው። ውጤቱ ጀነት ነው። ውጤቱ ይህ የሰራውን ስራ አላህ Subhanahu Wa Ta'ala ዘንድ ተቀባይነት ማግኘት ነው። ኢነማ የተቀበሉ ላሁ ሚነል ሙተቂን አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala የሚቀበለው እኮ እሱን ከሚፈሩ ሰዎች ነው።
ዒባዳን ሲተገብሩ ሲሰሩ እሱን ፈርተው በእኽላስ ለሱ ብቻ ብለው ማለት ነው። የእነዚህ አይነት ሰዎችን ዒባዳ አላህ Subhanahu Wa Ta'ala ይቀበላቸዋል። ዒባዳ አላህ Subhanahu Wa Ta'ala ዘንድ ለመቀበሉ ተቀባይነት ለማግኘት ሁለት መስፈርት መኖር አለበት። ሁለት መስፈርት ከሌለው ዒባዳው ተቀባይነት የለውም። ሰላትም ይሁን ዘካም ይሁን ሐጅም ይሁን ጾም ይሁን የተለያዩ ዒባዳዎች ይሁን አንደኛ ለአላህ Subhanahu Wa Ta'ala ብቻ መባል አለበት እኽላስ። በሁለተኛ ደረጃ የነብዩ ሰለላሁ ዐለይሂ ወሰለም ፈለግ መከተል አለብን። በዚያ በዒባዳ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም እንዴት ነው ይህን ዒባዳ ያከናወኑት ብለን የእሳቸው እንዳከናወኑት እንደሰሩት መተግበርና መስራት አለብን። በዚያን ጊዜ ነው ዒባዳችን አላህ ዘንድ ተቀባይነት የሚያገኘው። ኢነማ የተቀበሉ ላሁ ሚነል ሙተቂን ያለውም ለዚህ ነው። አላህን ከሚፈሩ ሰዎች ነው ሰላታቸውን የምቀበለው፣ ጾማቸውን የምቀበለው፣ ሰደቃቸውን የምቀበለው፣ ሐጃቸውን የምቀበለው፣ ዘካቸውን የምቀበለው። خلاص አላህን የማይፈራ ሰውሳ ወይ ሰው ይልኝ ብሎ ነው የሚሰራው፣ ወይ ሰው ይስማልኝ ብሎ ነው የሚሰራው። ሌላ ነገር የለውም ማለት ነው። ስለዚህ ይህ ረመዳናችን ሁለስ የሆነ ንጹህ የሆነ እኽላስ ያለበት ዒባዳ ነው ብለናል። ንጹህ የሆነ እኽላስ ያለው ዒባዳ ደግሞ አላህ ዘንድ ተቀባይነት ያገኛል ብለናል። ተቀባይነት የሚያገኘው ግን በውስጡ ያሉትን ነገራቶች ስናሟላና ሙሉ መስፈርቶችን ስንጠብቅ ነው ማለት ነው። ስለዚህ ይህ ረመዳን እኽላስ ያስፈልገዋል። እኽላስ ከመኖሩም ጋር ሌላ ተጨማሪ እኽላስም ያስፈልገዋል ማለት ነው። ሰው ይልኝ ሰው ይስማልኝ የሚባል ነገር ከዚህ ነገራቶች መራቅ አለብን። በምናደርጋቸው ዒባዳዎች ራሳቸው ማለት ነው። በረመዳን ውስጥ ሙምኪን ቁርአን በምንቀራበት ሰዓት ከጎናችን የሆነ ሰው ካለ ድምጻችንን አሳምረን ድምጻችን እንዲሰማ ፈልገን ማለት ነው ከጎናችን ያለው ሰው፣ ወይም ደግሞ ይሄን ያህል አኸተምኩ እኮ ይሄን ያህል ቁርአን ጨረስኩ እኮ ጎበዝ እንድንባል ፈልገን ይህን ካደረግን ዒባዳችንን እያበላሸነው ነው። ሶስት ጊዜም አራት ጊዜም አምስት ጊዜም አኽትም አንተ ጨርስ፣ ፈቢሃ ወኒዕማ ትልቅ የሆነ ጸጋ ነው ይህ። ግን አትናገረው خلاص በአንተና በአላህ መካከል ብቻ ተወው ይሄን ነገር፣ ዒባዳህ ንጹህ እንዲሆንልህ ማለት ነው። ውስጥ ዒባዳህም እንዳይበላሽብህ እኽላስህ እንዳይጠፋብህ በአንተና በአላህ መካከል ብቻ ተወው ይህን ነገር ያደረከውን ነገር ማለት ነው። ተራዊህ አንድም ቀን አምልጦህ ላይሆን ይችላል። ማሻአላህ ይህ ቆንጆ የሆነ ነገር ነው። ለሰው መናገር ወይ ደግሞ የሰውን አድናቆት በመፈለግ ደግሞ አታበላሸው። ብዙ ሰዓት በገንዘብ ሰደቃ የምትሰጥ ልትሆን ትችላለህ። አሁንም ለሰው መናገር አታበላሸው። ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ ይላል አላህ Subhanahu Wa Ta'ala። እንዲህ በመጻደቅ እንዲህ አድርጌ እንደዚህ ሰርቼ እንደዚህ ገንብቼ እንደዚህ ሆኜ ይህን ሰጥቼ አትበሉ። خلاص ለአላህ ብዬ ነው ያደረኩት፣ አላህ ይወቀኝ። አላህ ዘንድ እንድታወቅ ብቻ ስራው። ሰው እንዲያውቅህ አትስራው። ሰው እንዲያሞግስህ አትስራው። ሰው ቆንጆ የሆነ ስም እንዲሰጥህ አትስራው። አላህ Subhanahu Wa Ta'ala ቆንጆ ስም ቢሰጥህ ይሻልሃል። አላህ ቢያሞግስህ ይሻልሃል። የአላህ ሙገሳ በዱንያም በአኺራም ይጠቅማል። የሰው ልጅ ሙገሳ ግን በዱንያ ብቻ የሚጠቅም፣ አኺራ ላይ ምንም ላይጠቅም ይችላል። ስለዚህ የምንሰራቸው በረመዳን ውስጥ የምናከናውናቸው ዒባዳዎችን አላህ ብቻ ማለት አለብን። ሰው እንዲሰማልን መፈለግ የለብንም። ሰው እንዲያይልን መፈለግ በፍጹም የለብንም ማለት ነው። አንድ ይህ ነው። በሁለተኛ ደረጃ ረመዳን የዒባዳ ወር ነው ብለናል። ዒባዳ በምናከናውንበት ሰዓት አንደኛ ተቀምጠን ቋሚ የሆነ ዒባዳ የምናደርገው ዒባዳ ቁርአን የምንቀራበት ሰዓት የተለያየ ጊዜ መኖር አለበት። ከዚህም ጋር ስንንቀሳቀስ የሆነ ስራ ስንሰራ የሆነ ነገር ስናደርግ በምላሳችን የምናደርገው ዒባዳ ሊሆን ይገባል። ዚክር መሰለህ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። ስራ እየሰራን ማለት እንችላለን። እየሄድን መንገድ ላይ ማለት እንችላለን እኮ። ቦታ አይፈልግ፣ ብዙ ጊዜ አይፈልግ፣ ልዘጋጅበት የሚባል ነገር አይፈልግ፣ ላዘጋጀው የሚባል ነገር አይፈልግ። ቀላል የሆነ ነገር ማለት ነው። ነገር ግን ዘንግተነው ያለነው ዒባዳ ነው ዚክር። አላህ Subhanahu Wa Ta'ala ማሞገስ ማወደስ። አላህ Subhanahu Wa Ta'ala የሚያወድሱ ሰዎችን ያሞግሳቸዋል። ትልቅ ደረጃ ላይ ትልቅ ዒባዳ ላይ እንዳሉም አላህ Subhanahu Wa Ta'ala ይነግራቸዋል፣ ያስረዳቸዋል። والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما አላህ Subhanahu Wa Ta'ala። ወንድ ዚክር የሚያደርጉ ሰዎች አላህን የሚያወድሱ እንዲሁም ደግሞ ሴቶች አላህን የሚያወድሱ ሰዎች አላህ Subhanahu Wa Ta'ala ትልቅ የሆነ አጅርን አዘጋጅቶላቸዋል። ጀነትን ያጎናጽፋቸዋል፣ ጀነትን ይሰጣቸዋል። አላህ Subhanahu Wa Ta'ala አንዘንጋው በረመዳን ውስጥ ማለት ነው። ዚክር እናብዛ፣ አላህ Subhanahu Wa Ta'ala እናድቀው፣ አላህ Subhanahu Wa Ta'ala እናሞግሰው፣ እናወድሰው። አላህ Subhanahu Wa Ta'ala አላህ መሞገስ የሚገባው ጌታ ነው። መወደስ የሚገባው ጌታ ነው። ዚክር ልናደርግለት የሚገባ ጌታ ነው። አላህ Subhanahu Wa Ta'ala ልናጥራራው ይገባል። ይህንን በረመዳን ውስጥ በተለይ ልንሳነፍ አይገባም ማለት ነው። ስንቀመጥ ዚክር ማድረግ፣ ከቤት ስንወጣ ዚክር ማድረግ፣ ከቤት ስንገባ ዚክር ማድረግ፣ ከሰዎች ጋር ስንቀመጥ ዚክር ማድረግ። ነብዩ አለይሂ ሰላቱ ወሰላም ዓዳ አድርገውት ነበር እኮ። ቀላልም ስለሆነች ብዙ የምትከብድም ነገር አይደለችም ማለት ነው። እኛ ካልተሳነፍን በስተቀር ቀላል ነገር ነው። አንተ ሱብሃንአላህ ስትል እኮ ምላስህ ላይ ቀላል ናት፣ አላህ ዘንድ ግን ከባድ ናት። ሱብሃንአላህ ስትል በጀነት ውስጥ አንድ የተምር ግንድ ይተከልልሃል። አልሐምዱሊላህ ስትል አሁንም ሌላ ይተከልልሃል። አላሁ አክበር ስትል አሁንም ይተከልልሃል። ኢብኑ ቀይም ዐለይሂ ረህመቱላህ ይህን ሐዲስ ሲናገሩ ስንትና ስንት የተምር ግንድ አሳጥተናል ነፍሳችንን መትከል እየቻልን ማስቀመጥ እየቻልን ቀላል እየሆነ በምላሳችን ማድረግ እየቻልን ስንትና ስንት የተምር ግንድ በጀነት ውስጥ እንዲተከልልን አላደረግንም፣ አመልጦናል ይላል። ስለዚህ ይህን ዚክር ሊያመልጠን አይገባም። ዚክር እናድርግ፣ አላህ Subhanahu Wa Ta'ala እናሞግሰው። ያ አዩሃ الذين آمنوا اذكروا الله ذكرا كثيرا አላህ Subhanahu Wa Ta'ala ወሰብሑሁ ቡክረተን ወአሲላ። አላህን ብዙ ብዙ አወድሱት። አላህ Subhanahu Wa Ta'ala ጠዋትና ማታ አጥሩት ይላል አላህ Subhanahu Wa Ta'ala። ትታዘንበታል እኮ። ስለዚህ ይህንን ዚክር ልንዘናጋው አይገባም። ዚክር እናድርግ። በገባን በወጣን ቁጥር በተቀመጥን ቁጥር እናስታውሰው። ዚክር ባደረግን ቁጥር ነፍስያችንም ጡምአኒና ታገኛለች፣ ትረጋጋለች፣ ከጭንቅ ነፃ ትሆናለች። አላህ Subhanahu Wa Ta'ala ቃል እንደገባልን ማለት ነው። ስለዚህ ይሄም ረመዳን ላይ ከማንዘነጋቸው ነገራቶች ሊሆኑ ይገባሉ። የተቀሩትን ደግሞ ኢንሻአላህ ተዓላ ከረፍት በኋላ ተመልሰን የምናየው ይሆናል። ርቃችሁ እንዳትሄዱ ከኛ ጋር ሁኑ።
واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ረመዳንን አምኖበትና ከአላህ ጋር ለመተሳሰብ ብሎ የጾመ ያለፈው ወንጀሉ ሁሉ ይማርለታል። ቡኻሪና ሙስሊም።
ኸይረኛ ወር መጣ፣ እስኪ ራሳችንን መርምረን እንቅጣ። ከ11 ወር ወንጀል አዙሪት እንውጣ፣ አላህን እንፍራ ገሎ እንደሚቀጣ። የመጨረሻዋ ሂሳብ ቀን ሳትመጣ፣ የመጨረሻዋ ሂሳብ ቀን ሳትመጣ፣ ምን ምን ወነጀልኩኝ በውሎ ባዳሬ፣ አላህ የሚጠላው ምንድነው ችግሬ? ኮርቼ ላላመልጥ ካላህ ፊት ዞሬ፣ ከሱ ላይ ሰወር የደረት ሚስጥሬ፣ እስኪ ማንነቴን ልገላልጠው ዛሬ። እድሉን ካገኘው ከተሰጠኝ እድሜ፣ በረመዷን ወር እንድጠቀም ጾሜ፣ በቀንም በሌሊት ስግደት ዱዓ ቆሜ፣ ለመቃብር ቤቴ ለጀነት ሰላሜ ያበቃኝ ሆኖ።
ረመዳን ኸይረኛ ወር።
كما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
ብስሚላህ ራህማን ራሂም። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። አላህ Subhanahu Wa Ta'ala ማወደስ መዘከር አለብን ብለናል። እንደተቀበላችሁኝ ተስፋ አደርጋለሁ። አሁንም ዚክር ማድረግ እንደጀመራችሁም ተስፋ አደርጋለሁ። ተቀምጣችሁ እኮ እዚህ ቴሌቪዥኑን እያያችሁ ራሱ ሱብሃንአላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ቀላል ነገር ነው። እስቲ አንድ ጊዜ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በሉ። እየተከላችሁ እኮ ነው ጀነት ውስጥ የተምር ግንድን እየተከላችሁ ነው። ሌላው በጣም የሚያሳዝነው በጣም ሊሰማን የሚገባው በረመዳን ውስጥ ሴቶቻችን ይጎዳሉ። በረመዳን ውስጥ ሴቶቻችን በጣም ይጎዳሉ፣ ከዒባዳ ማለት ነው። በጣምም ይዘናጋሉ። በምንድን ነው የሚዘናጉት? በቤት ስራ ይጠመዳሉ። ጠዋት ይነሳሉ። ሾርባ የሚያዘጋጁ ሾርባውን ያዘጋጃሉ፣ ይጀምሩታል። የሚለቀም ከሆነ ይለቀማል፣ የሚጣድ ከሆነ ይጣዳል። እንዲሁም ደግሞ ሰዓቱ እየገፋ በሄደ ቁጥር ለኢፍጣር የሚዘጋጁ ነገሮች ሳምቡሳ ይዘጋጃል፣ ኩኪስ ይዘጋጃል፣ የተለያየ ነገር ይዘጋጃል። ማን ነው የሚያዘጋጀው? ይሄን ቤት ውስጥ ያሉ ሴቶች ናቸው። ቀኑን ሙሉ በስራ ተጠምደው ነው የሚውሉት። ቁርአን አልተቀራም፣ ዚክር አልተደረገም፣ የተለያዩ ዒባዳዎች አልተሰሩም። ይህን መስራት ሐራም ነው ማለት አይደለም ያ ጀማዓ ተረዱኝ። ቤተሰብ መከደሙም አጅር አለው፣ ትልቅ ምንዳ አለው። ከዚህም ጋር ደግሞ በረመዳን ውስጥ መተግበር ያለባቸው ዒባዳዎች ሊያመልጡን አይገቡም። ሰዓት እንሐድድለት፣ ሰዓት እናበጅለት ለቤታችን ስራ ራሱ ማለት ነው። ለሩሃችን ለመንፈሳችንም የምንቀልበው ቀለብን የምናዘጋጅበት ሰዓትም ይኑረን ማለት ነው። ከጠዋት አንስተን ኢፍጣር እስኪደርስ ድረስ በስራ busy ሆነን መዋል የለብንም። ለአላህም የሆነ ሰዓት እንስጥ። ቁርአን የምንቀራበት ሰዓት ይኑረን፣ ዚክር የምናደርግበት ሰዓት ይኑረን፣ እንዲሁም ደግሞ የተለያዩ ዒባዳዎች የምናደርግበት ጊዜ ይኑረን በረመዳን ውስጥ። በሌላ ጊዜም ቢኖርም በረመዳን ውስጥ ግን ይጠናከራል ማለት ነው። ይህ ወላሂ በጣም ከሚያሳዝነኝ ነገራቶች አንዱ ነው። አብዛኞቻቸውን ስንመለከት በስራ የተጠመዱ ናቸው። ወንዶችም ምንም ትዝም አይሏቸውም። ባለቤቱም እሱ ጠዋት ወጥቶ ሙምኪን መስጂድ ገብቶ ቁርአን ሲቀራ ሊውል ይችላል። ወንድምም እንደዚያው። ቤት ውስጥ ያሉ ሴቶችን ማንም ትዝ የሚላቸው የለም። ቁርአን ቀርተሻል ወይ ብሎ የሚጠይቅ ባልም የለም። ዛሬ ዒባዳ አድርገሻል ወይ ብሎ የሚጠይቅ ወንድምም የለም። ዛሬ ምን ዒባዳ ሰራችሁ ብሎ የሚጠይቅ አባትም የለም። ሁሉም የራሱን እንጂ ማለት ነው። ይህ መስኡልያ አለብን።
ኃላፊነት አለብን። ኩልኩም ራዒን ወኩልኩም መስኡሉን አን ረዒየቲሂ፣ እያንዳንዳችሁ ጠባቂዎች ናቸው። በጠበቃችሁበት ነገር ላይ ደግሞ ትጠየቃላችሁ አላህ Subhanahu Wa Ta'ala። በአንድ ቤት ውስጥ የቤቱ አባወራ ቤት ውስጥ ባሉ ሰዎች ላይ ተጠያቂ ነው። በሚስቱ ላይ ተጠያቂ ነው። በልጆቹ ላይ ተጠያቂ ነው። ቤት ውስጥ ኻዲም ሰራተኛ ካለች ተጠያቂ ነው። የሚያሳድጋቸው ሰዎች ካሉ ተጠያቂ ነው። በዚያ ቤት ውስጥ ማለት ነው። በእነዚህ ሰው ሁሉ ይጠየቃል። ያ ሰው ራሱን ብቻ ማየት የለበትም ማለት ነው። በስሩ ያሉ ሰዎችም እሱ የሚሰራውን ኢባዳ መስራት አለባቸው፣ ማድረግ መተግበር አለባቸው የሚለውን ነገር ሊያስተምራቸው ይገባል። እሱ መስጂድ ሄዶ ዳዕዋ አዳምጦ ሊመጣ ይችላል። ያኺ የሰማኸውን ያዳመጥከውን ዳዕዋ መተህ ንገራቸው ለቤት። አንተ ቃል አላህ ብለህ ቁርአን ማንበብ አይደለም ካንተ የሚጠበቀው። ሐዲስ እንደ ሐዲስነቱ በአረበኛ መማር ላይ የሚጠበቀው የተረዳኸውን የሰማኸውን ነገር ዛሬ እኮ ከሌ እንደዚህ እንደዚህ ሲል ሰማሁት፣ እንደዚህ ተብሏል፣ እንደዚህ ተነግሯል፣ ይህን መልእክት ተላልፏል ብለህ ንገራት ለሚስትህ፣ ብለህ ንገራት ለልጅህ፣ ብለህ ንገራት ለእናትህ። ይህ በእያንዳንዳችን ላይ ያለው ኃላፊነት ነው። መስኡልያ አለብን፣ ኃላፊነት አለብን። ይህን ኃላፊነት ልንወጣ ይገባል። በሴቶቻችን ላይ በተለይ በተለይ ማለት ነው። ያ አኺ ነብዩ ሰለላሁ ዐለይሂ ወሰለም እኮ ስራ ያግዟቸው ነበር። ጓዳ ገብተው ስራ ያግዟቸው ነበር። አንዳንድ ወንድ ጓዳ መግባት እንደ አይብ እንደ ነውር የሚቆጥር አለ። ሴቶችም ደግሞ ችግር አለባቸው። ወንድ ልጅ ጓዳ መግባት እንደ አይብ የምትቆጥር ሴትም አለች። እዚህ ጋር በግልጽ መናገር አለብን ማለት ነው። ባሏ ኩሽና መግባትን ለአይን የማትፈልግ ሴት አለች። ያ አኺ ነብዩ አለይሂ ሰላቱ ወሰላም አይሻ ረዲየላሁ ዐንሃ ስትናገር ምን ትላለች? ነብዩ ሰለላሁ ዐለይሂ ወሰለም ካነ ፊ ምህነቲ አህሊሂ ከቤተሰቦቻቸው ከሚሰሩት ስራ ተካፍለው አብረው ይሰሩ ነበር። ነብዩ አለይሂ ሰላቱ ወሰላም አብረው ያቦኩ ነበር። ነብዩ አለይሂ ሰላቱ ወሰላም ይህን ያክል ነበሩ። ነብዩ አለይሂ ሰላቱ ወሰላም ለሰላት አዛን ሲባል ከአነሁ ላ ያዕሪፉና፣ የዒባዳ ሰዓት ሲደርስ ደግሞ እንደማንተዋወቅ እንሆናለን፣ እንጫወታለን፣ እንቀልዳለን። የአዛን ሰዓት ሲደርስ የሰላት ሰዓት ሲደርስ እንደማያውቁ ነው ነብዩ ሰለላሁ ዐለይሂ ወሰለም። ኸላስ የአላህ ሰዓት ደረሰች። ከዚያ በኋላስ አሁንም ከቤተሰቦቻቸው ጋር ናቸው ነብዩ አለይሂ ሰላቱ ወሰላም። ያ አኺ አንዳንድ ባልተቤት ጠዋት ይወጣል፣ ማታ ለኢፍጣር ነው ከቤተሰቦቹ ጋር የሚገናኘው። እነሱ ምን ሲለፉ ምን ሲሰሩ እንደዋሉ ምንም የማያውቅ ማለት ነው። እንደዚህ ሊሆን አይገባም። ምን ልርዳሽ፣ ምን ላግዝሽ፣ ለሚስቱ ለእህቱ ለእናቱ ይህን ማድረግ አለበት አንድ ሰው። ምን ላምጣ፣ ምን ይዤ ልምጣ፣ ምን የጎደለ ነገር አለ? አንዳንዱ ከኪሱ ብር ያወጣና ወርውሮ خلاص እንደፈለጋቸው አድርጉ ብሎ እሱ ይወጣል። ይህ ብር የተወረወረባቸው ሰዎች ተቸግረውም ምን ብለውም ለዛ ለኢፍጣር መድረስ ያለበትን ነገር ያደርሳሉ። ይህም ሊሆን አይገባም። ያ አኺ ውጣ፣ ገበያ ሄደ የተለያየ ነገር ገዝተህላቸውና ለነሱም እነሱ አንተ እየጾምክ እንዳለው እነሱም እየጾሙ ነው። አንተም እንደምትደክመው እነሱም ይደክማሉ። ቤት ውስጥ የሚሰራውን ስራ እየሰሩ ገበያ ደግሞ ወጥተው ገዝተው ለምን ይመጣሉ? ገዝተህላቸው ብትመጣ አይብ አይደለም እኮ፣ ይዘህላቸው ብትመጣ እኮ ኖር አይደለም። አጅር ታገኝበታለህ፣ ምንዳ ታገኝበታለህ። ገበያ ውጣ ያ አኺ። ስለዚህ ሴቶቻችን በረመዳን ውስጥ ሊጎዱ አይገቡም። በረመዳን ውስጥ አጋዣቸው ልንሆን ይገባል፣ ከጎናቸው ልንሆን ይገባል። በዒባዳቸው ላይ ጠንካራ እንዲሆኑ እነሱ ራሳቸው ማለት ነው። እኛ ችላ ካልናቸው ከተውናቸው የቤቱ ነገር ያሳስባቸዋል። እነሱ የኢፍጣር ነገር ያሳስባቸዋል፣ የሚበላው ነገር ያሳስባቸዋል። ከዒባዳው ይዘናጋሉ፣ ይረሳሉ። ነገር ግን ካገዝናቸው፣ ከጎናቸው ከሆን፣ አይዞሽ ካልናቸው፣ በዒባዳውም ላይ ይጠነክሩልናል፣ በቤት ስራውም ላይ ደግሞ ይጠነክሩልናል። ስለዚህ እህቴ አማና አማና የምለው በዚህ ነገር ላይ እንጠናከር፣ በዒባዳ ላይ። ረመዳን ያለ ዒባዳ ማሳለፍ የለብንም። አንዲት ቀን ያለ ዒባዳ ማለፍ የለባትም። ስራ መስራት ካለብን የተወሰነ ሰዓት እንስራ። ዒባዳ የምናደርግበት ሰዓት የተወሰነ ሰዓት የዒባዳ ሰዓት ይኑረን። ቁርአን የምንቀራበት ሰዓት ቢያንስ ቢያንስ እኮ ማክተም አለብን ቁርአን፣ አይደለም እንዴ? አዎ ወላሂ አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ሲል ሁሉንም እኮ ነው፣ ወንዱንም ሴቱንም። ወንዱ ብቻ አይደለም እኮ እዚህ ጋር አላህ Subhanahu Wa Ta'ala እያናገረ ያለው። ሴት ልጅ خلاص ጾሟን ትጾም፣ ወንዱ ደግሞ መስጊድ ዒባዳ ያድርግ፣ ቁርአን ይቅራ፣ ዚክር ያድርግ። ላ አይደለም። ሴቷን መቅራት አለባት፣ ዚክር ማድረግ አለባት፣ የተለያዩ ዒባዳዎች ማከናወን አለባት። ወንዱም እንደዚያው ማለት ነው። ስለዚህ ወንዶች እባካችሁ ከሴቶቻችን ላይ እንካፈላቸው፣ እንጋራቸው ስራን፣ በዒባዳ ላይ እንዳይዘናጉብን። ሴቶችም ደግሞ በዒባዳችሁ ላይ ጠንክሩና አላህ Subhanahu Wa Ta'ala አስደስቱ። ቁ አንፉሰኩም ወአህሊኩም ናራ ነውና ነፍሳችሁንና ቤተሰቦቻችሁን ከጀሃነም እሳት ጠብቁ ይላል አላህ Subhanahu Wa Ta'ala። ወላሂ በጣም ስለሚያሳስበኝ ነው እንደዚህ እያወራሁ ያለሁት። እማየው ነገር ስላላማረኝ ነው እንዲህ እያልኩ ያለሁት፣ እየተናገርኩ ያለሁት። ወላሂ ምን አሰባችሁ? ንግግሬ ትክክል አይደለም ወይስ ነው? ትክክል አይደለም እንደማትሉኝ ተስፋ አደርጋለሁ። ትክክልም ስለሆነ ያየሁትና የማቆም ነገር ስለሆነ ነው ማለት ነው። እንዲህ ሲናገር ሁሉም ሴቶች እንደዚህ ናቸው ማለት አይደለም። አውፍ በሉኝ። ደግሞ ዒባዳ የምታደርጉ ሴቶች አላችሁ፣ እናውቃችኋለን፣ እናውቃለን እንዳሉም ማለት ነው። ነገር ግን አብዛኞቹን ስንመለከት ተዘናግተዋል ከዒባዳ፣ በቤት ስራ ተጠምደዋል፣ busy ሆነዋል ማለት ነው። ይሄ ነው እያሳሰበን ያለው ማለት ነው። የሚያስጨንቀውም ይህ ነው። ከጌታችሁ ጋር ያላችሁ አላቃ፣ ከጌታችሁ ጋር ያላችሁ ግንኙነት ሊጠናከር ይገባል ነው። ማሳመር አለብን ዒባዳችንን፣ የነገው ቤታችንን ማሳመር አለብን፣ ወንዶችም ሴቶችም ማለት ነው። ስለዚህ አማና አማና ሴቶቻችንም በዒባዳ ላይ ጠንክሩልን፣ በዒባዳ ላይ ተበራቱልን፣ ጊዜያችንን እንጠቀምበት ነው የምለው ማለት ነው። ይህ ረመዳን ትልቅ እድል ነው፣ ትልቅ ስጦታ ነው፣ ትልቅ ነገር ነው። በዋዛ አናሳልፈው። ጊዜ በሚለው ዙሪያ ብዙ ማውራው ነገር አለኝ እኔ። በረመዳን ውስጥ ጊዜያችንን በምንድን ነው እያሳለፍን ያለነው የምንለው ገና ብዙ ማነሳው ነገር አለ፣ ብዙ የምናገረው ነገር አለ። የሰው ልጅ እያበላሸ ያለው፣ የሰው ልጅ ረመዳኑ እንዲበላሽ እያደረገ ያሉ ብዙ ነገራቶች አሉ። እሱን እንመጣበታለን፣ እንደርስበታለን ኢንሻአላሁ ተዓላ። ስለዚህ ይህንን ሴቶቻችን አማናዬን ተቀበሉኝ፣ እሺ በሉኝ። የወንድምነት ምክር ነው እየመከርኳችሁ ያለሁት ማለት ነው። አላህ Subhanahu Wa Ta'ala ሰምቶ የሚጠቀም ሰው ያድርገን። አላህ በጣዓው በዒባዳው ላይ የሚገኝ ሰው አላህ Subhanahu Wa Ta'ala ያድርገን። ጊዜያችንን ተጠቅመን በረመዳናችን የምንደሰት አላህ Subhanahu Wa Ta'ala ያድርገን። ረመዳን የሚመሰክርልን እንጂ የሚመሰክርብን የምንሆን ሰዎች አላህ Subhanahu Wa Ta'ala አያድርገን። ረመዳን ይመስክርልን፣ አይመስክርብን። በሚቀጥለው ፕሮግራም እስክንገናኝ ድረስ የዛሬውን ፕሮግራም እዚህ ላይ እፈጽማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
تحت لواك.